እሱ ጋር አይደለም ምንከርመው፣ ነፃ መውጣታችን ነው፣ ግን መልሶ ያስረናል። በነፃነት መጨፈር በጣም ነው እስራት ውስጥ የሚከተው። ነፃ ባወጣው መጨፈር ነው በጣም ነፃነታችንን ይዘን እንድንቀጥል የሚያደርግ።
ተቀድሼ አይደለም መድኃኒት የምወስደው፣ ኃጢአተኛ ሆኜ ነው፣ በሽተኛ ሆኜ ነው። ለበሽተኛ ነው አይደለም መድኃኒት የሚጻፈው።
ብዙዎቻችን ላይ ከኃጢአት ህይወት መጥተን immediately በኢየሱስ obsessed ካልሆነን ተመልሰን ወደ ኃጢአቱ እንመለሳለን።
ከሴትዮዋ ጋር እኮ ራሱ ያመነዘረ እኮ እዛ ውስጥ አለ። እሱ እንደሆነ ደግሞ ያውቃሉ እነሱ። ግን ያ እዛ ጨለማው ልባቸው ውስጥ የሞላው ጨለማ ላይ ኢየሱስ ሲገለጥ ነው ድንጋዩን እየጣሉ ተራ በተራ መሄድ የጀመሩት እና
በጣም ትልቅ ክብር ነው የተሰማኝ። በእውነት እግዚአብሔር ዘመንን ይባርክ። የምትለው ነገር ካለ ለእንግዳችን ለአንተ እንሰጣለን።
አልዬ በጣም እወድሃለሁ፣ አከብርሃለሁ። እኔም ያው ሁልጊዜ ስለምታውቀው ምናልባት በሌሎች ፊት ለመመስከር ካልሆነ የነው ቤትና እኔም ደስ ብሎኛል። ብዙ ነው ያው የምካፈለው ከአንተ፣ በቃ you're real፣ በጣም እውነት ነህ። በቃ ማለት በቃ genuine ነገር አንተ ጋር እንዳለ በመንፈስ ቅዱስ አጥብቄ እረዳለሁ። ደግሞም የአገልግሎት exposure ራሱ ቀላል አይደለም። እኔ በምንቀሳቀስባቸው ቦታዎች ሁሉ ጌታ በአንተ እንዴት እየሰራ እንዳለ አስተውላለሁ እና ስለዚህ ደግሞ እግዚአብሔርን ብዙ ጊዜ አመስግኛለሁ እና በጌታ ጸጋ እየበረታም ስለሆነ አንተም ብቻ ደግሞ ሳትሆን ከአንተ ጋር በቋሚነት እንዲተጠምደው እያገለገሉ ስላሉ ወንድሞቼም እግዚአብሔርን ሁሌ አመሰግናለሁ። እነ ሎዚ፣ እነ ናሆሜ፣ እነ ሪች፣ እነ ማሂ፣ ሌሎችም አሉ ከአንተ ጋር በደንብ እና ሀኒ ማቃቸው ማለት ነው። ስለዚህ አሊ ከዚህም በዘለለ ያለው የ prayer room ኡ እንደገና ደግሞ እንዲህ መሰረታዊ foundational የሆኑ ትምህርቶችን ሁሉ በመስራት የእግዚአብሔር መንግስት ውስጥ በጣም ትደክማለህና አሊ እኔ በጣም ነው የምወድህ። ለእኔ ታላቄ ነህ፣ ምሳሌ ነህ፣ ማዬ ነህ፣ በጣም ሞዴል ማደርግህ ነህ። በአገልግሎት ውስጥ እንዳንተ አይነት ሰው ስላየው ሁልጊዜ ጌታን እባርካለሁ። ከምር ለማለት ያህል ሳይሆን ጌታ ያውቃል ያውቃል እና አንተ ውስጥ ያለው ሰባት እጥፍ ይደርብ እና I love you so much። እኔ ጸጋ ልካፈል ነው የመጣሁት። Reflect ነገሩ ያው እየጻፍኩ ነው። ምናልባት በጣም ከተናገርካቸው ነገሮች በጣም touch ያደረጉኝን በጣም ልቤን የነኩኝን ነገሮች ግን መናገር እችላለሁ ብዬ አስባለሁ። ለ reflection አይደለም፣ በደንብ ማስታወሻ መያዣ አጀንዳ ላይ ነው ያስኩት። ለ reflection አልነበረም ጌታ በሚያውቀው። ግን በጣም የቀሩልኝን ነገሮች እኛ ሁል ጊዜ በጣም ልቤን የሚይዘኝ ነገር ነው። በተለይ ፕሮቴስታንት ውስጥ እንደዚህ በወንጌላውያን አማኞች ሰው ተሳስቶ እንኳን ለመመለስ በጣም የሚሰቀቅበት ሁኔታ አለ። በጣም መሳሳት ስህተት ነው እኮ፣ በቃ መሳሳት ራሱ ስህተት እንደሆነ ሰው እስኪያምን ድረስ፣ መመለስ ተቀባይነት እስኪያጣ ድረስ የሚያሰቅቅ፣ በብሉይ በቀደመው እንኳን ዘመን አንድ ኃጢአተኛ በስሙ ሊሰዋ በቀረበው በግ ፊት አይደል ካህኑ እጁ ኃጢአተኛውን እጅ ጭኖ በጉ ስለሱ ከታረደ በኋላ በምን ያህል የህሊና ነፃነት እንደሚመለስ እናውቃለን። ከኃጢአታችን ሁሉ የሚያጥበን የኢየሱስ ክርስቶስ ደም፣ ከአቤል ደም ይልቅ የሚሻለውን የሚናገር ያ ደም አይደል? በብሉይ ኪዳን ይሄ የመሸፈን ስራ ነበር የሚሰሩት። የአዲስ ኪዳኑ በግ የኢየሱስ ክርስቶስ ደም ግን ኃጢአትን የማስወገድ ስራ ነው የሚሰራው። እና በኢየሱስ ደም ላይ ያለን እምነት ምን ያህል የተመታ እንደሆነ እኔ አላቅም። እና ምን አልክ ቅድም፣ እኛ እንደታጠብን ካላመንን የሰዎችን መመለስ አናምንም ማለት እኮ condemnation ውስጥ ነው የምንኖረው ማለት ነው። በዛ ላይ ደግሞ አበሻነትን ጨምርበት፣ ተይዘን ንጥፋ ነው የሚሉት። ስለዚህ ይሄ እኛ እንደታጠብን ካላመንን የሰዎችን መመለስ አናምንም እና experience ያላደረግነው ነገር ሊገባን አይችልም ያልከው ነገር በጣም ራሴንም ጭምር እንዳይ በጣም ልቤን ነክቶኛል። ሌላው ይቅር ባልኩ ቁጥር አንተን ካልጠቀምኩ እያጠፋሁ ነው ያልከውን ነገር wow, so amazing፣ በጣም so amazing፣ በጣም ነው የሚገርመው። Anyways speechless ሆኛለሁ። እሱም ላይ በጣም መንፈስ ቅዱስ ይነካኝ ስለነበረ ማለት ነው። እና እዛ ጋም በመጣው ብርሃን ጌታን በጣም አመሰግናለሁ። በጣም ጌታን አመሰግናለሁ። ሌላው ሰዎቹ የወጡት ተለውጦ አይደለም ድንጋይ ጥለው ነው ያልከው ሳስብ ነበረ። ታውቃለህ አይደለ? እሱ ሲጽፍ ህሊናቸው ላይ ነው already በቃ homework ኡ ሄደው። ህሊና ለአንተ አይሰራም። By the way ህሊና ለአንተ አይሰራም። በቃ ህሊና ለእግዚአብሔር ነው የሚሰራው። ስለዚህ already እየጻፈ ነበረ። እኔ እንዲሁም ዝም ብሎ text እየላከ ነው የሚመስለኝ። ምክንያቱም ህሊናቸው ወቀሳቸው ነው እኮ የሚለው። አዎ ህሊናቸው። እሺ እንግዲህ ያው ልጄ ስለተኛች ትንሽ ድምፅ ቀንስ እየተባልኩ ነው። Sorry። የሚያስጮህ እሳት ላይ ወድቄ አትጩህ እኮ ማለት በጣም ከባድ ነው በነገራችን ላይ። አዎ እና በጣም ሌላው ትልቅ ትምህርት የወሰድኩት ነገር ብርሃን ፊት የመቆም፣ አትቅበዝበዙ፣ ብርሃን ፊት የመቆም ድፍረት፣ እሱ በጣም ትልቅ point ነው። By the way አንዳንድ ጊዜ ከሰዎች ብቻ አይደለም ከጌታም ለመሸሽ እንፈልጋለን። ግን የጥያቄዎቻችን መልሶች ሁሉ ያሉት ጌታ ፊት ነው። ጌታ ፊት ነው። ሁሉ ሲሄዱ በቃ የቀረው ጌታ ነው። የቀረው ጌታ ነው። ግን እሱ ፊት የመቆም ድፍረት፣ የታሉ ሲላት አንድ ጥያቄ ነው። በዚህ የሉም ነው ያለችው። እኔ ላይ ፈርደው ነበር፣ ኃጢአታቸው እየታወቃቸው ሄዱ ብትል እኔ ስለ አንቺ ኃጢአት መቼ አወራሁ፣ አንቺ ለምን ስለ እነሱ ኃጢአት ታወሪያለሽ ሊላት ነው። ስለዚህ ማንዛዛት አያስፈልግም። አንድስ እንኳ ስትል እኔም አልፈርድብሽም በሰላም ሂጂ ብሏታልና በጣም በቃ ይሄ ነፃነት ውስጥ ስላለው ነገር የተናገርከው ነገር በጣም ሌላው ልናስበው የሚገባው ነገር ነው ብዬ ነው። የ submission the result of freedom ያልከው፣ ነፃ የወጣ ሰው ዋጋ ውድ ነው፣ afford አታደርጉትም። ነፃነት ማለት የምትፈልጉትን አለማድረግ ማለት ነው። ምክንያቱም ዓለም የምትሰብከው ነፃነት የምትፈልገውን ነገር አድርግ ነው። ያው የፍላጎትህ፣ የስሜትህ፣ የግል ፈቃድህ እስረኛ ነው የምታደርግ እና እሱን ነገር በጣም በጣም እንትን ብያለሁ። በጣም so important ነው። ሌላው በጣም በጣም የዛሬው የኔ በጣም ትልቁ መልእክት ነው ብዬ የማስበው፣ even ምናልባት ነገ በማገልግለው አገልግሎት ውስጥም በዚህ ርዕስ ላይ ትምህርቶች mold ያደርጋል ብዬ የማስበው፣ ኢየሱስ ተቀደሱ አላለም፣ ተከተሉኝ እንጂ። እሱን አትጠራጠር። ሰሞኑን የሚገርም የሚገርም ትምህርት ሆኖ ታየዋለህ። እሱን አትጠራጠር ማለት ነው።
I love it. I love it.
አዎ፣ ግን ሌላው የመጨረሻው በቃ በጣም reflect አምስተኛው ነጥብ በጣም ልቤን የነካኝ፣ ሌሎቹን እየተውኳቸው ነው፣ ብዙ ጽፌዋለሁ፣ ግን ልቤን በጣም የነካኝ ነገር ይሄ የ social media እንትን እኔም ትንሽ victim ሆኛለሁ ብዬ አስባለሁ። እንዲሁም ትንሽ ከጽሁፍ ጋር በተያያዘ አይምሮዬ በዚህ በጽሁፉ ስራ busy ስለሆነ ትንሽ ተጠቃሚ ሆንኩ እንጂ ዝም ብለህ እንዲህ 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 እያለን በቃ እኮ አይደል? አዎ፣ መንፈሳዊ ዓለም የኛ social media እንትን አይለውም፣ አይገደውም። ጌታ የሚገደው ስለኛ ነው። እኛን ሲያይን እንዲህ እንዲህ እያለን ነው የምንውለው። በቃ እንዲህ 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 እያለን እና ምንም በቃ እንትን አንልም፣ አንታገስም። ጊዜ ወስደን የማንበብ የመጸለይ አላች quality time ምናምን አይኖረንም እና አንተ ያደረከው ነገር practical ነው ብዬ አስባለሁ። እኔም ራሴ በዛ ውስጥ ራሴ የማይበት እድል ሊሆን ይችላል። እንዲሁም ኢትዮጵያ ውስጥ ላላችሁ፣ እዚህ ያላችሁ 600 ሰዎች፣ ኢትዮጵያ ውስጥ ያላችሁ New Year ን አሁን እንግዲህ ልንይዝበት ያለን season ነው አይደል? በራሳችንን በጣም የምናይበት፣ ፕላን የምናደርግበት፣ የምንጸልይበት፣ checklist ይዘን ራሳችን በደንብ diagnosis የምናደርግበት ጊዜም ጌታ የሰጠን ይመስለኛል። ምናልባት ምክንያቱም በመንፈሳዊ ዓለም አጋጣሚ አያውቅም። ስለ ድምፄ ዝቅ ማለት እንግዲህ ይቅርታ እየጠየኩ መንፈሳዊ ዓለም አጋጣሚ አያውቅም ብዬ ነው የማምነው። ስለዚህ for good ነው እንደዚህ አይነት ነገር እንደውም ራሳችን እንድናይ ትልቅ እድል ነው የሚሰጠው። በጣም ተባረክ። ደግሞ practical ስለሆነ መሬት በቃ የረገጠ ነገር ለለውጣችን እድል የሚሰጥ ነገር ስለሆነ በጣም ብዙዎቻችን በዚህ ነገር ትንሽ attitude እንዲኖረን፣ አቋም እንዲኖረን እንፈልጋለሁ። ከዛ በተረፈ ግን በጣም ዛሬም ብቻ ሳይሆን any time አንተ ስትገባ የምሰማው ነገር በሙሉ ይባርከኛል እና አንተ ውስጥ ያለውን ጸጋ acknowledge አደርጋለሁ፣ አከብራለሁ። በጣም ዝቅ ብዬ አክብሬ እቀበላለሁ። አንተ ውስጥ ያለውን ጸጋ። Thank you so much.
My God ቃልዬ፣ በእውነት ጌታ ሲያውቅ ስታወራው መልሼ ነው የሰማሁት። አንዳንዴ ጌታ ሲናገርብህና የተናገርከውን ነገር ጌታ ስትሰማው በጣም በጣም powerful። አሁን ያልካቸው ነገሮች አስደንግጦኛል፣ እንዳይ ነው ያደረገ። ምክንያቱም የእግዚአብሔር ድምፅ ሲሆኑ በሁለታችን በኩል ነው የሚሰራው አይደለ? በሁለት በኩል የተሳለ አይደለ? አንተንም እኔንም ነው የሚሰራው። እና እኔ እዚህ ቤት ውስጥ የሚደረጉ ትምህርቶች እኔን የሚለውጡት፣ አንዳንዴ እኔ የምሰማው። ለዚህ ነው ከ topic ኡ ሲወጡ በጣም እረበሻለሁ። ይሄ ነገር ሆኗል ወይ ዋዊና ስቲክ ለመሰላችሁ አሁን ቃልዬ መጽሐፍ ውስጥ ጽፏል። እንደምታውቁት ኤፌሶንን መጽሐፍ ከጻፈ የሰውዬ ፊቱ ማውራትም አትችሉም ማለት ነው ኤፌሶን መጽሐፍ ከተጻፈ። ነገር ግን እንደዚህ በጣም በ humility ሲሆን የምንጠቀመው ነገር ምንድን ነው? እግዚአብሔር ያወራውን ነገር ድምት አድርገን እናስገባዋለን ማለት ነው። So አየር ላይ አይቀርም። እንዲህ አሁን ይሄ በተለይ reflect ማድረግ ማለት upload ማድረግ ነው ድጋሚ በ spirit ኣችሁ። Reflect እንድታደርጉ ማስገደዳችሁ ለእናንተ እንድትጠቀሙ ብዬ ነው። ሌላው ደግሞ ሰው የሚሰማውም ደግሞ በጣም በጣም የሚገርም ነው። Okay እሺ። So ስለዚህ ቃሌ ብሩክ ሁንልኝ። Thank you so much። በእውነት I'm blessed, I'm really blessed። ክብር ለኢየሱስ። መሲ እየቀጠልሽ።
ሻሎም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? Yeah, የዛሬው ትምህርት as usual የሚገርም ነበር እና ምን ብለህ ጀመርክ ዛሬ? የእግዚአብሔርን ቃል እመኑት ከሚለው ነው መጽሐፍ የጀመርኩት እና ያው የልቤ ውስጥ የሞላውና የተነካውባቸው part ኦች አብዛኛዎቹ ቃል እንደተናገረው ነው የጻፍኩት እና የጻፍኳቸውን ልናገር እና ምን እያልክ ነበር ስትጀምር? ቃሉ ይገባባሃል እንጂ አይገባህም እያልክ ነበር የጀመርከው። ቃሉ ይገባባችኋል እንጂ አይገባችሁም። እና እሱን ነገር ዮሐንስ ወንጌል ላይ ባለችዋ ሴት እየተናገርክ የጻፍኳቸው point ላይ መልሼ ደግሜ ጽፌዋለሁ እና ምናልክ ቀጥሎ ጸጋን experience ያላደረገ ሰው ነው ስለ forgiveness የማይገባው ወይ ደግሞ የማያደርገው። So ስለዚህ ጸጋን experience ያደረገ ደግሞ በየትኛውም ሁኔታ ውስጥ የይቅርታ ልብ ይኖረዋል። እና ምናልክ ከዛ ኢየሱስ መስቀል ላይ ሆኖ ያልተቀየረው አልክ። ኢየሱስ መስቀል ላይ ሆኖ ያልተቀየረው ፍቅር ተፈጥሮ nature ኡ ስለሆነ ነው። እና ለራሴ ምን ብዬ note አደረኩኝ? Nature ኤ ኢየሱስ ይሁን፣ nature ኤ ኢየሱስ ይሁን። ለምን በመስቀል ላይ ሆኖ የሰው ልጅ ጥግ የነካ ነገር ችግር ውስጥ ማጣት ውስጥ ሁኔታዎች ሲደርሱበት ነው ማንነቱ የሚገለጠው፣ ትክክለኛ ማንነቱ የሚገለጠው። እና ኢየሱስ ተሰቅሎ እንኳን አልተቀየረም፣ አልተቀየረም፣ አልተቀየረም እና ፍቅር nature ኡ ስለሆነ እና በቃ ለዛሬ ትልቁ ትምህርት ለእኔ nature ኤ ኢየሱስ ይሁን አሜን ብዬ ጽፌያለሁ ከታች። ለምን? እሱ ፍቅር ነውና። እና ኢየሱስ ተከተሉኝ እንጂ ተቀደሱ አላለም ያሉም በጣም powerful ነው ለእኔ ዛሬ። ኢየሱስን ስከተል ለምን እኔም ከታችም ለራሴ note የጻፍኩ ነበር ለምን እያሉ። ለምን እሱ መድኃኒት ሆኖ ስለመጣ ስከተለው እሱን ስውጥ ነው የምፈወሰው። ተቀድሼ አይደለም መድኃኒት የምወስደው፣ ኃጢአተኛ ሆኜ ነው፣ በሽተኛ ሆኜ ነው። ለበሽተኛ ነው አይደለም መድኃኒት የሚጻፈው። ስለዚህ እኔ ኃጢአተኛ ስለሆንኩኝ እሱን መከተል ነው የሚያስፈልገኝ። ስለዚህ ያለው እውነት ነው፣ ተከተሉኝ እንጂ ተቀደሱ አይደለም ያልከው በጣም ውስጤ
Powerful። ድገሚው፣ ድገሚው።
ኢየሱስ ተከተሉኝ እንጂ ተቀደሱ አላለም። ስለዚህ እኔ ኢየሱስን ልከተል ነው የተጠራሁት እና ስከተለው ነው ፈውስ የሚሆንልኝ፣ የምፈወሰው እና የምቀደሰው በስሙ ነው። እሱን ይወስላለ። ኢየሱስ ጌታ ነው። ነፃነት ማለት አልክ እኔ የምፈልገውን ለማድረግ፣ እኔ የምፈልገውን አለማድረግ፣ እሱ ጌታ የሚፈልገውን እንጂ። So this is my freedom. He is my freedom. እሱ ነፃነቴ ነው። እሱ የሚፈልገው ማድረግ ስጀምር እኔ የምፈልገውን ሳይሆን። እና በጣም ደግሞ ከውስጤ ልቤን በጣም ከነካው ነገር ስለ ስለዛች ሴት ስንናገር ሃይማኖት ድንጋይን ያስጥላል እንጂ ልብን አይቀይርም አልክ። ድንጋይን ጥለው ስከተላቸው መልሰው ሊጥሉብኝ፣ ሊወረውሩብኝ፣ ሊያነሱት ነው ማለት ነው። ስለዚህ ሃይማኖት ውስጥ የሌለ ደግሞ በክርስቶስ በቀላሉ ነፃ ሊወጣ ይችላል። ስለዚህ እሷ ሃይማኖት ውስጥ ስላልነበረች ሁሉም ድንጋይን ጥለው ሲሄዱ እሷ ግን ተረጋግታ ቆመች። ተረጋግታ ቆመች። ለምን? ሃይማኖት ውስጥ የለችበትም እሷ ብቻ። ሁሉም በዙሪያ የቆሙት ግን ድንጋይን ይዘው ሃይማኖት ውስጥ ነበሩና ሃይማኖት ውስጥ የሌለ በክርስቶስ ነፃ በቀላሉ ይወጣል። Praise God። እና ዛሬ በጣም ተባርኬያለሁ። ነፃነት ማለት ለእኔ ዛሬ የምፈልገውን ሳይሆን እሱ የሚፈልገውን ማድረግ ነው።
አሜን። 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 እንትን አይመስልሽም? ካልተሳደብኩ አላድርም፣ ካልጻፍኩ አላድርም ማለት መሲ ጀርመኖች እንደዛ ነው የሚሉት። ይውጣልኝ እስቲ እንትኑ ልንገረው ልኩ ካለ ነፃ ባሪያ ሆነናል ማለት ለቁጣችን፣ ለስሜት፣ ለተፈጠረው ነገር ባሪያ ነው። ለጌታ ባሪያ ይሆን ትዝ ይላችኋል ጳውሎስ እንትን ውስጥ ከእንጀራ እናቱ ጋር የተኛውን የጻፈው ምዕራፍ 5 ላይ ነው። ምዕራፍ 1 ላይ አልጻፈው። ልድገመው። ምዕራፍ 5 ምን አይነት ትዕግስት ነው? ያውም ሰምቶ እኮ ነው። ምዕራፍ 5 ላይ ሰው ይጽፋል። ምን አይነት ሰውየው በቤተ ክርስቲያን ውስጥ የተፈጠረው በእኔ ቤተ ክርስቲያን አላለም። ምክንያቱም ቆሮንቶስን የመሰረተው እሱ ነው። የቆሮንቶስ ቤተ ክርስቲያን 18 ወር ቁጭ ብሎ ቸርቿን አስተምሮ plant ያደረገው እሱ ነው። ስለ ስሜ ብዬ አላለም ጳውሎስ። Plant ያደረገው እሱ ነው አይደለ? የእኛ church ኣችን ብለናል ምንገለው በአንድ መጋቢ ብሏል። እኛ ቤተ ክርስቲያን ውስጥ እንዴት እንዲህ አይነት ኃጢአት ትሰሪያለሽ ውጭ ብሎ የተባረረች ሴት አውቃለሁ። So የቤተ ክርስቲያን ውስጥ ያለው የተሰራው ኃጢአት የሚያሰድበው መስራቹን ነው። Mindset ላይ ራሱ እኮ እኔ በጀመርኳት ቤተ ክርስቲያን ብላችሁ ጳውሎስ የሚያህል ድንቅ አስተማሪ፣ ድንቅ ሐዋርያ እንጀራ እናቱ ጋር የተኛ ሴት ትዕግስት ውስጥ ገብቶ ጸጥ ብሎ፣ እኔ እንደ አገልጋይ ስታስቡት 5 ላይ አልጽፈውም፣ በተአምር 1 ላይ ነው የምጽፈው። የሚጀምረው ራሱ የማንም ባለጌ ተሰብስቦ ክርስቲያን ነኝ ብሎ ነው የሚጀምረው አይደለ? እሱ ግን ያለው ስሙ በክርስቶስ ኢየሱስ ለማመን የእግዚአብሔር መንግስት ለመውረስ የተጠራችሁ በየስፍራ ካሉ ቅዱሳን ጋራ የተቀደሳችሁ የተመረጣችሁ የእግዚአብሔር ቤተክርስቲያን ብለህ ትጀምራለህ። ምን አይነት ስሜት control ነው ይሄ? ለአገልጋዮች ነው ማወራው። ምን አይነት መቆጣጠር ነው? የሰማችሁትን የቁጣ የሰዎችን ውድቀት ሰምተህ ዋጥ። ምክንያቱም የወደቀው ለጌታው ነው፣ የሚነሳውም ለጌታ ነው፣ የሚኖረው ለጌታው ነው። ሃሌሉያ። መታሰብ ያለበት የሰው ውድቀት ከመስቀሉ አንጻር እንጂ ከኛ አንጻር አይደለም። የማን ቤተክርስቲያን ነው ቤተክርስቲያኔን አሰደብክ የምትለው? አንተ የመሰ ኬት ያመጣኸው ነው? ሰው ምን አይነት የጸጋ እርጋታ ውስጥ ቢገባ ነው ጳውሎስ በዛ መረጋጋት መጠን 5 ላይ ጻፈው። እኔ mind ኤን በጣም ነው ያፈነድ አገኛችን። እስቲ አስቡት። አሁን እናንተ ቤተክርስቲያን እንኳን መስረተ ቀርቶ አባል በሆንክበት ቤተክርስቲያን አንድ ሰው ቢራ ያዘ ብለህ አይደል እንዴ 16 ቪዲዮ አልተኛውም ማታ ምን ሆነ ነው እንዴ? የሰማሁት ወሬ እኮ የሚያስተኛ አይደለም። ምን ሆነ እንዴ? አንዱ እኮ አስረገዘ እ? አልተኛውም ማታ ምን ሆነ ነው እንዴ? አልሰማም እንዴ? ፓስተር እንትና እኮ አርጎ ጠፋ። እንቅልፍ የሚባል ለጌታ ቀንቼ ምናምን አንቀናተኛ ለጌታ ቀንተ ነው ኬት ያመ ምክንያቱም that's the guilty conscience አንተ ጋር ይቅር ያለመባል spirit mind ን attack ስላደረገው የምሰማው ነገር ሁሉ አንተ ጋር መጥቶ explosion ፍንዳታ ነው የሚፈጥረው። Because you are not living in the mercy life። በእግዚአብሔር ምሕረት ውስጥ የማይኖር ሰው ኃጢአት ሲሰማ፣ ይችን ነገር በደንብ አወራታለሁ አድምቼ ሌላ ጊዜ፣ ሲሰማ እሱስ ያለው የአመፅ አሰራር ነው የሚገለጠው። ለዚህ ነው መቋቋም ማስችለው። ተቃጥዬ አልተኛውም።
ምንም በቃ የተሰራው ኃጢአት በእግዚአብሔር ፊት በጣም ብሎ አንተ ጌታ እንኳን እኮ ጮጋራ አላመመውም። አንተ ጮጋራ ታሞ በስብሰ ፊት አልቦ ክትመጣለህ ማለት ጳውሎስን 5 ላይ ጻፈ። 5 ላይ እኔ የምላችሁ በእናንተ መካከል በአጭር ቃል ዝሙት እንደሚወራ ሰምቻለሁ። የተሰማው ዝሙት ደግሞ በጣም ይገርማቸዋል። በአሕዛብ ዘንድ እንዳይሰማ ፖልዬ ምን አይነት ትዕግስትና ፍቅር፣ ቸርነት የእግዚአብሔር ጸጋ ቢገዛ ነው በአሕዛብ ዘንድ ያልተሰማ ኃጢአት ቤተክርስቲያኑ ተሰምቶ እስከ ምዕራፍ 5 ድረስ ጸጥ ያልከው። እግዚአብሔር ይርዳን፣ እንደው በመድኃኒዓለም ጌታ ይርዳን ብሎ አንዳንዴ አይታችኋል። ይህንን ከማን እንደተማረ ልንገራችሁ። ይህንን ከማን እንደተማረ ሊሸጠው መጥቶ እኮ አጉርሶታል። እማ የሆነው ጌታችን ታውቃላችሁ፣ በይሁዳ ሌብነት የኢየሱስ ፊት አንድ ቀንም ተጨማዶ አያውቅም። ምን እንዲህ እንዲህ ትላለህ? አሜን በል እንጂ አንድ ቀንም አሸማቆት አያውቅም። አይገርምም? እኛ እኮ አንዳንዶች እዚህ ጉባኤ ውስጥ አሉ ሌቦች እና የጨለማን ስራ፣ እቺ ጥቅስ እኮ ለሃይማኖተኞች ስትመች፣ የጨለማን ስራ አትተባበሩት ግለጡት ተብሎ እንደተጻፈ በመካከላችን አትሰውሩት አዋርዱት የሚል ተጽፏል ይላል። በነገራችን ላይ መዝሙር 91ን የጠቀሰው demon ነው። ማቴዎስ ምዕራፍ 4 ላይ ለኢየሱስ የጥቅስ እውነተኝነት የልብህን ንጽሕና አያሳይም። አንተ ተንኮለኛ እና ኢየሱስ ከጥቅሱ ጋር አልተጣላም ከልቡ ጋር እንጂ። ልድገመው አለ መዝሙር 91 wrong ነው አላለም ኢየሱስ አላለም። ያለው እንደዚህ ነው፣ ጌታ አምላክን አትፈታተን ተብሎ ተጽፏል። እነዚህ እንትኖች ገብቷችሁ okay አግያችሁ እነሱ የሚጠቅሱት ጥቅስ እግዚአብሔር የሚመዝነው ከልባቸው አንጻር እንጂ ከመጽሐፉ አንጻር አይደለም። ጳውሎስ በሚገርም ሁኔታ በአሕዛብ መካከል የተፈጠረውን ኃጢአት በሚገርም ትዕግስት ነው ሰውየው። ምክንያቱም የእሱ ንዴት ቤተክርስቲያኗን ካልቀደሳት አገልግሎቱ ከንቱ ነው። The ultimate of goal of the minister clear ለማድረግ ወይም ደግሞ sanctify ለማድረግ ነው ቤተክርስቲያንን። አሜን በሉ። አሜን። ለመቀደስ በጣም እቺ በጣም ነው የጨለማን ስራ ግለጡት እንጂ አትተባበሩት። እኔ የምልህ በመጀመሪያ እኮ የተባለው የጨለማን ስራ ግለጡት እንጂ ምናምን የተባለው በብርሃን እኮ ለኖረ ሰው፣ ብርሃን ደግሞ ፍቅር ነው። መጀመሪያ እንዴት በፍቅር ያልሆነ ነው ሰው ጨለማን ያጋልጣል? Okay፣ አጋልጡትን የሚለው እኮ ነገር ጨለማውን እንጂ እኮ ሰውየውን አይደለም። አትተባበሩ። አይታችኋል። እዛው ምዕራፍ 5 ላይ ያለውን አትተባበሩ ማለት ሰውየው ነው ኃጢአት አይደለም ዝሙት ብሎ ሲል አአ ዝሙት ነው ብለህ እኮ ነው expose አድርገው no no የምትለው። ዝም ካልክም እየተቀላቀልክ ነው። በነገራችን ላይ expose አድርጎ no, this is sin፣ ይሄ ኃጢአት ነው። ይሄ ኃጢአት ምኑ ኃጢአቱ ለምን ምዕራፍ 5 ቁጥር 6 ላይ ጳውሎስ ምን ሆኖናል? መንፈሱ በጌታ ቀን ትድን ዘንድ ያን ሰውዬ መልሱት። ከሰውየው ጋር ችግር የለበትም ከኃጢአቱ የዛ የተጨማለቀበትን ነገር አጥቦ ሰውየውን የመለሰው ምዕራፍ ታሪክ ቁጥር 9 ላይ ምኩ እያለ ያለው ለዛ ነው። አያችሁ፣ እየመለሰው ያለውን ነገር ተመልከቱ። እንትኑ እኛ በነገራችን ላይ አጋልጡት፣ ደብድቡት በጣም ይመቸናል። ቁርአን ላይ ሁላ ቢኖር አምጥተን ጎትተን አምጥተን Bible ውስጥ እንከተዋለን። ደሞቺ እንዴ ኑራችን ነዋ። That's lifestyle እኮ እንዲህ ጨለማን ለማጋለጥ እኮ ለአበሻ እኮ ጥቅስ አይገባው፣ ምንም አያስፈልገው። That's our life ሀሜት እንዴ ጥቅስ ውስጥ ትገባለህ እንዴ? ያን ጨለማን prove ለማድረግ ነው ጥቅስ የፈለገው እንጂ ልብ ጤነኛ ስለሆነ አይደለም። So ምን እያለን ያለ ነው? Controlling yourself። በእግዚአብሔር ቃል ውስጥ አትደበቁ። ምንድን ነው ያለ? ጌታ ሆይ የልቤ ሐሳብ የአፌ ቃል በፊትህ የተወደደ ይሁን፣ ልቤን አጥራው ነው የሚባል።
ለምንድን ነው ማቀና ወንድሜ? ለምንድን ነው የምገስጸው ወንድሜ? ሲኦል እንዳይሄድ ነው ወይ ወይስ እኔ ስለተቀደስኩ ነው? የሰውየውን ኃጢአት expose ማድረገው expose ካረኩ በኋላ ደንግጦ እንዲመለስ ነው። Ultimate goal of ministers እሱ ጋር ነው የሚያመጣው። እንዲመለስ ነው። ሰውየው ደንግጦ ተነጠልኩኝ ወየው ብሎ እንዲመለስ ነው። ከጠፋ የዘላለም ሲኦል ውስጥ እኮ ነው የሚገባው። በነገራችን ላይ የሰው ልጅ value የገባው እግዚአብሔር ብቻ ነው። ታውቃላችሁ፣ 99 ትቶ አንድ መምጣቱ value ገብቶታል ማለት ነው። ጌታ የሰው ልጅ የሚገፋበት የሲኦል በጣም ታላቅነት ከባድ ስለሆነ ሲኦል ከሚገባብኝ 99ኙን ትቼ አንዱን ፍለጋ መጣለው ያለው የሰው ልጆች value የገባው ሰው ነው። እኛ እኮ ታውቃላችሁ መባ እንኳን አንሰጥም ሰው ለመገሰጽ አይለኝ አስራትማ አታስበው፣ የፍቅር ስጦታ ኧረ በለው ኧረ በለው friend ሂድና ሰው ጎብኝ። አታረገውም፣ አታረገውም። ካረከውም selfie picture እየተነሳ ነው። ትላንትና ለአገልግሎት ገጠር ሄደን እንትን ሄደን ምናምን ልትለኝ ነው እንጂ የሰው ሕይወት ዋጋ ከገባ የበደልህንና የበደልካቸውን ሰዎች ይቅር ከማለት ነው የምንጀምረው። ከከተማ እኔ አንድ ሰው ወንጌል ሲሰብክ አየሁትና ከቤተ ክርስቲያን የሚያባርር ሰው ስለሆነ ከስር ያሉትንስ ብዬ ጻፍኩለት። ምን የተጣላውን ህዝብ ሰብስበ ሌላ ከውጭ መስከረ ካመጣ ልታደባደባቸው ነው ማለት ነው። Already እሳቱ አለ። በምህረት የተሞላ የክርስቶስ አካል ሲመጣ ግን መልሶ ከውጭ የሚመጣው ሰው puzzle ነው የሚሆነው። ግጥም ብሎ አካሉን ነው የሚሰራው። You see the beauty of Christ ማለት ነው። እስቲ አሜን በሉ አንዴ። ምክንያቱም ትውልድ የሚመጣው puzzle ውስጥ ሊገባ እንጂ አባል ሊሆን አይደለም። በነገራችን ላይ የእውነት መስክረን ታውቃላችሁ አይደል? የቤተ ክርስቲያን አባል የምናደርጋቸው የኛ ደጋፊ እንዲሆኑም ጭምር ነው። ቦርድ ሰባት ሰው ስለሚያስፈልግ የአክስቶቼ ልጅ ጌታን አስቀብዬ ቦርድ አደርጋቸዋለሁ። እችን ትቻታለሁ ዱላ እንዳይገጥምብኝ። Anyways መደረግ ያለበትን ነገር ልንገራችሁ። የምትፈልጉትን ነገር ማድረግ ነፃነት አይደለም። የምንፈልገውን ነገር ማድረግ ነፃነት አይደለም። የሚፈልገውን ነገር ማድረግ ነው ነፃነት። ነፃነት የሚሰማችሁን ሁሉ፣ ስጋችሁ የሚጠይቃችሁን ሁሉ፣ የምትናደድበትን ሁሉ ማድረግ ነፃነት አይደለም። የዛ ምልክቱ ምንድን ነው? የተረጋጋ የሰላም ህይወት ውስጣችሁ አለ። ኢየሱስ ምን አለ? በሰላም ሂጂ እኔም አልፈርድብሽም። ሰው የተረጋጋ ህይወት ሰው የሚጀምረው ከምን አንጻር ነው ብያቸዋለሁ? የሚፈልገውን ካለማድረግ ነው የሚመጣው መረጋጋት። እዚህ እግዚአብሔር ዛሬ ከ scroll ህይወት ያወጣናል። በሉታ ዛሬ ከ scroll ህይወት ጌታ ነፃ ያወጣል። መጽሐፍ ቅዱስ የምናነብ ከሆነ መጽሐፍ ቅዱስ ነው የምናነበው፣ ሚዲያ አይደለም የምናየው። ምንጸልይ ከሆነ እንጸልያለን፣ መጽሐፍ ቅዱስ አይደለም የምናነበው። Every ነገሮች ላይ focus ሲሆን፣ በነገራችን ላይ ይህንን ነገር ልንገራችሁ፣ ብዙዎቻችሁ የመርሳት በሽታ አለባችሁ። ብዙዎች 90% of social media ተጠቀሟል ትረሳላችሁ። የመጣው focus ካለማድረግ ነው። እግዚአብሔር ፊት የመጀመሪያው healing ከፈለጋችሁ እግዚአብሔር ፊት ለፊት የተረጋጋ ህይወት ከኖራችሁ የማስታወስ አቅማችሁ ይመለሳል በእግዚአብሔር ቃል። ለምንድን ነው የምረሳው ቶሎ ቶሎ የምትሉ ሰዎች? Because you are restless፣ በጣም restless ነን። Paper የምትረሱ፣ ዕቃ የምትረሱ፣ አንዳንዶቻችሁ ልጃችሁን ከላይ አስቀምጣችሁ መኪና የምትረሱ፣ ልጅ የት ሄደ የምትሉ፣ ስልክ ጆሮአችሁ ላይ አድርጋችሁ የምትረሱ እያወራችሁ፣ እኔ የምለው ስልክ እኮ ደውላችሁ እያወራ እኔ የምለው ስልኬን አስቀምጬ ነው እና ከዛ ጋር የሚያወራችሁ ሰው ደግሞ የምታወሪኝ እኮ በስልክ ነው ነው እንዴ? አዎ፣ ስልኩ አይደለም ልብን የጠፋው። እዚህ መመለስ ያለበት ልብ ነው፣ ስልኩ አይደለም። So much pain። እኔ እኮ በመንፈስ የማየው ነው የምነግራችሁ። So much ይሄ የመርሳት፣ የመዘናጋት፣ ስሜትን ሳይቆጣጠሩ መጣላት ምናምን፣ ፍቅር ይታገሳል የሚል እኮ ድንቅ ቃል አለ። Elementary ነገር ይመስላችኋል? ይሄ እኮ በየቀኑ ልንማረው የምንገባው ትምህርት ነው። በየቀኑ ነው የምላችሁ ልንማረው የሚገባ ትምህርት። So የእግዚአብሔር ቃል ጀግና ነው። ስለዚህ ክረሙ ነው የምላችሁ። አሜን። ና ይቀጥል እና ቶሎ ቶሎ አድርገን እንጨርስ። ተባረኩ።
ክብር ለኢየሱስ ነው። በጣም powerful ነበረ የዛሬውም። በጣም መንፈስ ቅዱስ እያስተማረን ነበር። ሁላችሁንም የተማራችሁ እንዳለ ተስፋ አደርጋለሁ። ፓስተር you're blessed። እሺ፣ focus አድርገን ማሰብ አለብን ብዬ ማምነው የመጀመሪያው ነገር የእግዚአብሔር ጸጋን ነው። Guys፣ የእግዚአብሔር ጸጋ understand ማድረግ አለብን። የእግዚአብሔርን ጸጋ understand ካላደረግነው በእግዚአብሔር ላይ መደገፍን አናውቀውም፣ understand ማድረግ አንችልም። Because ንስሐ ማለት አለና ቅድም ፓስተር ካስታውሳችሁ ከሰራሁት ኃጢአት በላይ የእግዚአብሔር ጸጋ ይበልጣል ብሎ ወደ እግዚአብሔር ፊት መቅረብ ነው። Whatever sin it is ማለት ይሄ ማለት ግን ኃጢአትን እየሰራችሁ በየጊዜው ወደ ጌታ እንመለስ ማለት አይደለም። ግን ምናልባት በህይወታችን የምንደክምባቸው ሲቹዌሽኖች ቢመጡ ከሰራሁት ኃጢአት በላይ የእግዚአብሔር ጸጋ ይበልጣል። So whatever ቢሆን ያቆመኛል ማለት ነው። So ምንም አይነት ድካም በህይወቴ ቢመጣ እግዚአብሔር ያቆመኛል ብሎ መታመን ነው። Because like መጽሐፍ ላይ ሲናገር እንደውም አይደለ በነፃነት እንድትኖሩ ክርስቶስ ነፃ አወጣችሁ የሚል ቃል አለ። እና freedom የምናገኘው ከ condemnation ብቻ ነፃ እንድንወጣ ሳይሆን፣ ከኩነኔ ብቻ ነፃ እንድንወጣ ሳይሆን፣ የምርም ደግሞ like ከዛ ከተያዝንበት ነገር እንድንወጣ ነው። አንዳንድ ጊዜ ጠላት እንደውም የእግዚአብሔር የሚመስል ድምፅ ወደ ህይወታችን ያመጣል። እንዲህ እኮ ኃጢአት ሰርተሃል፣ እንዲህ እኮ አድርገሃል፣ እንዲህ እኮ አድርገሃል፣ እንዲህ በድለሃል ምናምን እያላችሁ። So whatever it comes ጌታ ይቅር ይለናል። So whatever it comes የእግዚአብሔር ጸጋ ይበልጣል የሚል ነገር ብለን ነበር። ሁለተኛ ላይ ያነሳነው ነገር እምነት ማለት እግዚአብሔር በሚሰጠን ነገር እርሱን like በእርሱ መታመን ሳይሆን እግዚአብሔር ራሱ አለ ብሎ ማመን ነው። ሲጀምር እምነት የሚጀምረው አለ፣ እግዚአብሔር አለ። So በሚሰጠኝ ነገር አይደለም እግዚአብሔርን መኖር የማረጋግጠው፣ እግዚአብሔር አለ ከሚለው mindset መጀመር ያ እምነት ነው። So that's faith የምንለው ነገር ከዛ የምንጀምረው እና ያ በዛ እምነታችን ውስጥ ደግሞ experience ያደረግነውን ወይ ደግሞ የእግዚአብሔርን ጸጋ ራሳችን experience ካላደረግነው ለሌሎች ይሰራል ብለን ማመት በጣም ዘበት ነው። እኔ ራሴ ጌታ ከነበርኩበት ህይወት or ከገባሁበት ኃጢአት ነፃ አውጥቶኛል፣ የእግዚአብሔር ጸጋ የምርም ደግፎኛል ብዬ ሳምን ወንድሜ እንደሚደግፈው አምናለሁ። 100% በምንም ቢወድቅ አምናለሁ ይነሳል። No, he will be because ከሱ አንጻር ሳይሆን ከላይኛው አንጻር፣ ከሱ አንጻር ሳይሆን ከጌታ አንጻር፣ ከእግዚአብሔር አንጻር፣ ከጸጋው አንጻር፣ because of the grace, not the sin, but because of the grace። የእግዚአብሔር ጸጋ ያነሳል። የእግዚአብሔር ጸጋ ይደግፋል። የእግዚአብሔር ጸጋ መልሶ ያቆመናል። So that's the grace of the Lord። ከዛ በኋላ በጣም I'm touched by this፣ የኢየሱስ ክርስቶስ ደም በጣም እንትን የምልበት ጉዳይ ነው እና በጣም sure እንሁን ብለን ነበር አይደለ? በኢየሱስ ደም መታጠባችንን እርግጠኛ ነው። Like ንስሐ ስንገባ የኢየሱስ ክርስቶስ ደም ኃጢአቴን በሙሉ ያጥበዋል። ከዚህ ቃሉ ላይ እንደሚለው like ገላችን እንኳን ለመታጠብ ውሃውን አንጠራጠረው። ውሃው we're sure ታጥበን ስንወጣ ታጥቤያለሁ ጸድቻለሁ ብለን እንወጣለን። እና ወደ like ንስሐ ስንገባ በኢየሱስ ክርስቶስ ደም በጣም እርግጠኛ መሆን አለብን አለን። ከዛ በኋላ ሌሎቹን በጣም ብዙዎቹ touch ሊሆንኩባቸው እነሱን ጠቅሰውት ነበረ። ግን የዮሐንስ 8ቱ በጣም touch አድርጎኛል። ያቺን ሴት እየገፈተሩ አምጥተዋት የኢየሱስ wisdom ሶስቱንም save አደረጋቸው። Was powerful። ራሱንም save አደረገ፣ እሷንም save አደረጋት፣ ሰዎቹንም save አደረጋቸው። Like it was powerful። እና ግን immediately ልክ ሰዎቹ እንደሄደ እሷ አልወጣችም ነበር፣ ቆመች የሚል ቃል አለ። So አንዳንድ ጊዜ ከወጣንበት ነገር ላይ ካለንበት ህይወት፣ ከመጣንበት የኃጢአት ህይወት መተን ኢየሱስ ጋር ቆመን ጌታ የነበረውን ነገር ሁሉ condemnation everything ካባረረልን በኋላ ልክ freedom ኡ ሲመጣ አትሩጡ፣ stay there። ኢየሱስ ጋር መቆየት የሚባለው እሱ ነው። እንሰንብት ኢየሱስ ጋር። ኢየሱስ ጋር መሰንበት።
Powerful ናዬ፣ that's powerful.
Because ኢየሱስ ጋር መሰንበታችን የነበረው የኃጢአት ህይወት maybe obsessed የነበርንበት የኃጢአትን ህይወት ይቀይረውና በእሱ obsessed እንድንሆን ያደርገናል። Immediately ቃሉን በሰማነው ቁጥር ልባችን እየታጠበ የሚሄደው ያ ነው። That's why like ብዙዎቻችን ላይ ከኃጢአት ህይወት መጥተን immediately በኢየሱስ obsessed ካልሆነን ተመልሰን ወደ ኃጢአቱ እንመለሳለን። Because በእግዚአብሔር ቃል አልተሞላም ውስጣችን። Because the word of God ምን ያደርጋል ካላችሁ ልባችንን ያጥበዋል። የመጀመሪያ ነገር ልባችን wash ያደርጋል። So አሁን ወደ ኃጢአት ሂድ ቢባል ያ ሰው ተመልሶ አይሄድም። Never። አግኝቼዋለሁ እኮ፣ ህይወት ይዣለሁ እኮ፣ እየኖርኩ እኮ ነው። I know the truth፣ እውነትን አግኝቻለሁ። So ይህንን freedom አግኝቻለሁ ማለት እንችላለን። እና obsession ኣችን ኢየሱስ ጋር ይሁን። Obsession ኣችን ኢየሱስ ጋር መቆየት ከሆነልን፣ ኢየሱስ ጋር መሰንበት ከሆነልን የማንቀየርበት ላይ ምክንያት የለም። መቀየር means like ህይወታችን ይቀየራል፣ ወደሆነ ነገር እንሄዳለን አይደለም። ፈጽመን መከተል የሚሆንልን ያኔ ነው። By the way ኢየሱስ ተቀደሱ አላለም፣ ተከተሉኝ እንጂ was powerful. Like the whole point እኮ እሱ ነው። ኢየሱስ ማየት ትወዳላችሁ ተከተሉኝ ነው የሚላቸው። አይገርምም? ተከተሉኝ፣ ማየት ከወደዳችሁ መከተል ነው። እና ይሄ በጣም powerful ነበረ። ከዛ በኋላ ልባችንን በቃ ማለት like በጣም የሆነ የዓለማዊ አባባል አለ አይደለ? Follow your heart የሚል። Follow your heart, by the way ልባችሁን ተከተሉ ዓለማዊ ነው። እኛ ክርስቲያኖች ጋር ስንመጣ follow Jesus ነው፣ ኢየሱስን ተከተሉ ነው። So ልባችንን ሳይሆን ኢየሱስን ነው የምንከተለው። So እኛ ራሳችን ነፃነታችንን የምናውጀው የፈለግነውን ነገር ልባችን ያለውን ነገር ሁሉ እያደረግን ሳይሆን ሰምተነው ነው። አንድ የምንሰማው አለ፣ አንድ የሚነግረን አለ፣ አንድ የሚመራን አለ። መልካም እረኛ ኢየሱስ እኔ ነኝ ያለው ለዛ ነው። I am the like the good shepherd. So መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ሲል ይሰጣል አለ እና በጎቼም አለ፣ በጣም powerful ቃል፣ በጎቼም ሰምተው ይከተሉኛል አለ። ሰምተን የምንከተለው ከሆነ he'll be the good shepherd for us። ኢየሱስን እንደ መልካም እረኛ ሰምተን የምንከተለው ከሆነ he can be the good shepherd። እና በጣም በቃ every darkness ወደ ብርሃን ሲመጣ ነው expose የሚደረገው። So በህይወታችን ያለው darkness ሁሉ ኢየሱስ የዓለም ብርሃን ነኝ ስላለ ጨለማችን ሁሉ ወደ ኢየሱስ ሲመጣ expose ይሆናል። ጠፍቻለሁ የምንለው ያኔ ነው። ጠፍቻ የለውም፣ ጌታ ሆይ like cleanse me የምንለው ያኔ ነው። እግዚአብሔር ጸጋ የሚሰራው እናንተ ራሳችሁ ዝቅ ባደረግ like አልችልም ስንል እግዚአብሔር ጸጋ immediately ይሰራል። አወቅን ባልን ቁጥር፣ እንደዚህ ማድረግ እችላለሁ ባልን ቁጥር ግን ለዛ ስፍራ እየሰጠነው አይደለም። ለእግዚአብሔር ጸጋ ስፍራ እየሰጠነው አይደለም። ለእግዚአብሔር ቃል ስፍራ እየሰጠነው አይደለም። So the more ወደ እግዚአብሔር በቀረብን ቁጥር፣ the more ወደ ቃሉ በገባን ቁጥር ለእግዚአብሔር ጸጋ ስፍራ እየሰጠነው እንመጣለን ማለት ነው። ክብር ሁሉ ለኢየሱስ ይሁን። እኔ ተምሬያለሁ። ተባለ።
በጣም powerful ናይ፣ በጣም powerful ያለው ነገር ሁላችሁም እንድትጽፉት የምፈልገው በጣም powerful, I think we have to በጣም powerful የሆነ ነገር ምንድን ነው? ከኃጢአት ካስመለጠን በኋላ አንከርምም፣ ጌታ ፊት አንቆይም። እንከተላቸውና ወግረው ይገድሉናል። እዛ ዮሐንስ 8 ላይ አይደል? ሴቲቷ በኃጢአት ተይዛለች። እንደ ነፃ እንደወጣች እንድትሮጣ ይሄ ሰነበተች፣ ቆየች እዛ ቦታ ላይ። So powerful. I think life ኣችንን ነው የሚያሳየው። So powerful, guys, so powerful. My God, so powerful. ናይ so powerful ያልከው ማለት ይቅር ከተባልን በኋላ ንስሐ ገባ ምናምን we jump right። አልወገሩኝም እንጂ ማረኝ የሚለውን ነው የምንረሳው። በቃ ያለመወገራችን ነው አይምሯችን ላይ የሚመጣው። አልተወገርኩም ምን ማለት ነው? ከሲኦል ድኛለሁ፣ ከዘላለም ጥፋት ድኛለሁ እንጂ ያዳነንን አካል ጋራ fellowship አናደርግም። እሱ ጋር አይደለም ምንከርመው። ነፃ መውጣታችን ነው፣ ግን መልሶ ያስረናል። በነፃነት መጨፈር በጣም ነው እስራት ውስጥ የሚከተው። ነፃ ባወጣው መጨፈር ነው በጣም ነፃነታችንን ይዘን እንድንቀጥል የሚያደርግ። Is that clear? ገብቷችኋል የምለው ነገር ገብቷችኋል ናይ አይደል? Focus እንድታደርግ የፈለገው ጌታ እሱ ላይ ነው እንጂ ነፃነቷ ላይ አይደለም። እሷም በጣም wise ናት አይደል? ቆየች። በነገራችን ላይ መቆየት ስላቃታቸው ነው የሞቱት። ሄዱ እኮ ነው። ምን አለበት እሷን እንደማረ እነሱን እንዲምር ቢቆዩ።
Anyways, so ለእኔ በጣም touching ነው። አንዳንዴ ሁልጊዜ ጌታ ይቅር ካለኝ በኋላ፣ ንስሐ ከገባው በኋላ ጌታ በመንፈሱ እንዲሞላኝ አልቆይም ጸሎት ላይ አረ ንስሐ ከገባን በኋላ እንደዚህ አይነት problem አለብና ጌታ ይቅር በለኝ ምናምን ብለን ልክ ስናለቅስ እፎይ ጌታ ይቅር ብሎኛል እንጂ ቁጭ ብለን ጌታ ሆይ what is the next plan፣ ጌታ ሆይ የምኖርበት ጸጋ፣ የሚቀጥልበት ጸጋ፣ ጌታ ሆይ እንዴት አድርጌ ልኑር፣ ቃልህ ምን ይላል፣ የጠላትን አሰራር discern የማደርግበት የምለይበት ጥበብ ጌታ ሆይ ስጠን ብለን አንጸልይም እኮ አረ በጣም guilty የሆነው ነገር ሲሞላ ጌታ ሆይ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ ብለን ስንጨርስ ከዛ እሰይ ይኸው ይቅር ተብያለሁ። እንዴ ወጋሪዎች እኮ ድንጋይ ነው እንጂ የጣሉት እኮ ልብ አልጣሉ። ይጠብቁናል ውጭ ላይ ነፃነታችንን enjoy ሳናደርግ መልሰው እንዳይገሉ። እዚህ የበረታ ህይወት የሚኖረን ንጉሱ ፊት በጣም ስንሰነብት ነው እና በጣም powerful ነው። እግዚአብሔር ይባርክ። Praise God። ማምዬ ቀጥይ።
ክብር ለኢየሱስ ይሁን። በጣም የሚገርም ትምህርት ነው። ከትላንትና ጀምሮ ማለት ማታ መተኛ ስለነበረብኝ ነው የወጣሁትኝ እንጂ የሚገርመው ደግሞ ስነቃ ራሱ ሌሊት ነው፣ ያው 5 ሰዓት በኛ የምነሳው ለስራና ስነሳ ራሱ መዝሙር ውስጥ ሞልቶ ነው የነቃሁትኝ እና በጣም በሚገርም ነገር ተነክቼ ነበር እና ክብር ለኢየሱስ ይሁን። በጣም ጌታ ኢየሱስ አብዝቶ ይባርካል። በጣም እና በጣም የሚገርም ነው። ብዙን ተናግሮታል። እዚህ ጋር የጻፍኩትን እንዳለ ተናግረውታል። ግን የተወሰነ የተወሰነውን ብቻ ልበልና ክብር ለኢየሱስ ይሁን። የመላእክት መገለጥ የእግዚአብሔርን እርዳታ እንጂ ፍቅሩን አይደለም
አያሳይም።
ምክንያቱም አሁን ብዙ ጊዜ ጉባኤ ውስጥ መላእክት ተገለጠ፣ እንደዚህ ሆነ፣ እንደዚህ ሆነ ምናምን የሚባለው የእግዚአብሔርን እርዳታ ነው እንጂ እነዛ ሰዎች ያሉት አሁን ለቆርኔሌዎስ እኮ የተላከለት መልአክ ለእግዚአብሔር እርዳታ ነው እንጂ የልጁን ፍቅር አይደለም ያሳየው። የልጁን የጌታ የኢየሱስ ክርስቶስን ማንነትና ፍቅሩን ለማግኘት እሱ የተላከበት ቦታ አለ እና ይሄንን ተምሬያለሁ እዚህ ላይ ማለት ነው። ክብር ለኢየሱስ ይሁን። ከዛ ደግሞ ሲቀጥል አሁን ሁላችሁም ናሆምዬም ተናግሮበታል፣ ወንድማችን ካሌብም ተናግሮበታል። ስለ ኃጢአተኛዋ ሴት ጋር ስንሄድ ትንሽ እነሱ ያላሉት ምንድን ነው? ጨለማ የሆነው ማንነታቸው ላይ ኢየሱስ ብርሃን ሆኖ ስለተገለጠ ነው ድንጋዩን እየጣሉ መሄድ የጀመሩት። በጣም በሚገርም ነው ልቤን የነካኝ። ክብር ለኢየሱስ ይሁን። ማለትም እኮ ኢየሱስ ብርሃን ስለሆነ ልባቸው የያዙት ተንኮል ከሴትዮዋ ጋር እኮ ራሱ ያመነዘረ እኮ እዛ ውስጥ አለ። እሱ እንደሆነ ደግሞ ያውቃሉ እነሱ። ግን ያ እዛ ጨለማው ልባቸው የሞላው ጨለማ ላይ ኢየሱስ ሲገለጥ ነው ድንጋዩን እየጣሉ ተራ በተራ መሄድ የጀመሩት እና ይሄ ቀርቶልኛል ከዛ ቦታ ላይ ማለት ነው። ክብር ለኢየሱስ ይሁን። ደግመህም ደግሞ መጨረሻ ላይ ተናግረ ነበረ። ነፃነት ማለት የምንፈልገውን ነገር አለማድረግ ነው። አሁንም መጨረሻ ላይም ደግመው ነበር እሱ ነፃነት ማለት የምንፈልገውን ነገር አለማድረግ ነው ማለት በቃ እኔ አሁን ስለ social media ስትናገር እኔ ወደዚህ ምድር ስመጣ ማንንም ሰው ስለማላውቅ ስለነበረ ብዙ አበሾች ምናምን የሉም እኔ ያለሁበት አካባቢ። እኔ ጓደኛዬ ሞባይሌ ነው ብዬ ነበር የምናገር የነበረው ለ2 ዓመት ምናምን ያህል ማለት ነው። እና በጣም በ social media በፌስቡክ በምናምን በጣም ተጠምጄ ነበር መጸለይ እስከሚያቅተኝ ማለት ነው። እና ጸልዬ ነው ጌታ ሆይ ብዬ ስል ፌስቡኬ password ኡ ጠፋብኝ። አልፈልግም ጌታ ሆይ ብዬ ስጸልይ password ኡ ጠፍቶብኝ ፌስቡኬ ጠፋ። ለዛ ነው አንተንም ለብዙ ዓመት ያጣውክ ማለት ነው። እና ለዛ ነው የጠፋሁት። በቃ ከ social media ጸልዬ ጌታ ሆይ ምን ልሁን በቃ ብዬ ጸልዬ ነው መጀመሪያ ላይ በቃ ልክ እንደ እንትን ሰዎችን የማገኘው ማውቃቸውን ሰዎች የማገኘው ማወራቸው ምንም ምለው በ social media በፌስቡክ በሞባይል ነበር እና ጓደኛዬ ሞባይሌ ነው ብዬ ነበር በብዛት ብዙ ጊዜ ማወራ የነበረው። ግን ጎዳኝ። እኔ በጣም ነው ውስጤ የተሸረሸረው፣ በጣም ነው ውስጤ የተበላው እና ያንን ማለት የምፈልገውን ዓለም አሁን ያንን እፈልጋለሁ፣ ያንን አለማድረግ እኔ በራሴ አልቻልኩም ነበር። በጣም ብዙ ዋጋ ከፍዬ ጸልዬ በጣም በጣም ብዙ ጌታ ምስክሬን ጌታ ረድቶኝ ነው ጌታ የሰበረልኝና አሁንም ጾም ጸሎቱ ላይ በጣም ሊከብደኝ የሚችል አሁን ሞባይልን
እንትና ማን ነው ያዕቆብ ለራሄል 7 ዓመት ተገዛ አይደል? መጽሐፉ ምን ይላል? ያዕቆብ ራሄልን ይወዳት ነበርና 7 ዓመቱ እንደ ጥቂት ቀን ሆነለት ይላል። በነገራችን ላይ ጋምቤላ አይደለም በግ ሲጠብቅ የነበረው፣ በረሃ ላይ ነው። ዘግናኝ ቦታ ነው። የፍቅር አቅም 7ቱን ዓመት እንደ 7 ቀን የሚያስቆጥረው የፍቅር ጉልበት ነው። ሁሌ ጌታን የምንወድበት ፍቅር ነው በረሃውን ገነት የሚያደርግልን። ገነቱ መቀየር የለበትም ልባችን እንጂ። አሁን እኮ በጣም የምንፎክረው ጌታን ለማገልገል ያለው ሁኔታ እንዲመቻች ነው የምንፈልገው፣ እንዲቀየር። አሁን ሚዲያውን ጌታ አይቀይረውም። በነገራችን ላይ ሚዲያው እየጦዘ ነው የሚሄደው ከዚህ በላይ። For your surprise እግዚአብሔር ሚዲያውን ስልክም አይነጥቅም ከእጅሽ ላይ፣ ልብሽን ግን ይነጥቅሻል። አየህ፣ ትናንትና ናይ powerful ተናገረ። ዳንኤል ያለው መጽሐፍ እሳቱን ጌታ እኮ ከእሳቱ አላዳነቸውም፣ የእሳቱን ኃይል ግን አጥፍቶታል። ስለዚህ እሳት ውስጥ walk ን ያደረጉት ሌላውን የሚበላው እነሱን ግን የእስራታቸውን እንዲፈታ ነው ያደረገው። አሁን እኛ የምንፈልገው ጸጋ ነግሬያችኋለሁ። ሽማግሌና ትልቅ አሮጊት እድሜያቸው የሄደ ዝሙት አትስሩ ቢሉ እኔ አልሰማም ብያቸዋለሁ። ስሩ እያልኩ አይደለም። እድሜን ያመጣል ጸጋን የለወጠ የሚል ግን ጥያቄ ያቀርብልሃል። ለምንድን ነው አሊ ብትለኝ ከሆነ ለምንድን ነው ወጣቱን የማይለውጠው? አንተ እነሱ ለምንድን ነው በጣም ያረጀ ሰው ብቻ ስለ ቅድስና የሚያወራው? ምክንያቱም ዘመኑን ሁሉ ሲሰራ ሲደበደብ ቆይቶ ነው ወይ? ጥያቄ ነው እኔ የማቀርበው። ለምን እነሱን ጸጋ ከቀየረ ወጣቱን ጸጋ እንደሚቀይረው አያምኑ? ለምንድን ነው የማይታመነው? እነሱ ጋር ሲመጣ ማስፈራራት፣ ወጣቱ ጋር ሲሆን ማስፈራራት፣ ሽማግሌዎች ጋር ሲደርስ ግን ስለ ቅድስና አይሰበክም። ትላልቆች ጉባኤ ላይ ማለት ነው። ቅድስና እኮ ማጨስ ያለ ማጨስ፣ መሳደብ ያለ መሳደብ አይደለም። ኢየሱስን መምሰል ነው። እዚህ እድሜ ክልል የለው። እዚህ ለ80 ዓመቱ ሽማግሌ የሰራ ጸጋ ለእኔም ይሰራል። ያለበለዚያ እድሜ እስኪቀይረኝ ጠበቃ በቃ ምን አሁን 70 ዓመት ሆኖት ለጠበሳ ቢወጣ አንድ ሽማግሌ ምን እንደምንለው አስቡት። ምን ገብቷል አይደል? አቢ በጣም አይከብድም። እኔ የምለው ምንድነው ለእናንተ እኔ ለልጆቼ እላለሁ፣ እኔን የለወጠኝ ጸጋ እናንተን ይለውጣል። ክብር ለየ ተጠንቀቁ አይደለም በፊት ተጠንቀቁ፣ ድንግሉኝ ድንግሉኝ ብዬ ልጄ እስክታገቢ ድረስ ድንግሉኝ ብዬ ስሰብካት አባ እኔ ምንም የሚመጣውም ሰውዬ ድንግል ነው ወይ ብላ ጥያቄ ጠይቀች። ምን ልመልስላት? እና እስከዛ እንዲህ ያለች እኔ እኮ ድንግል መሆነው እግዚአብሔርን ስለምፈራ ነው አለች። ጌታ አንዳንዴ እኛ ልጆቻችንን የእኛን trauma ነው የምንጨምርባቸው፣ የእግዚአብሔርን ጸጋ አይደለም። Which is wrong። ጸጋ የሚባለው ማግነን አለብን። አሜን። So ማሚ አንድ ነገር ልንገር፣ social media ቅድም ሁሌ ናሆም ተከታታይ እየሰማዋለሁ ምን እንደሚል ታውቃላችሁ? ቅድም እያለው ነበር። ለምሳሌ ስልካችሁን እየያዛችሁ addicted ካደረጋችሁ social media በመጽሐፍ አንብቡ። መጽሐፍ ቅዱስ መቀየር። እኔ አሁን የእውነቴን ነው የምላችሁ ብዙ መጽሐፎችን በመጽሐፎችን በጽሁፍ ወዳለሁ። እንትን እኮ ላፕቶፕ ያለ አጠና በጣም ይጠቅመኛል በላፕቶፕ ግን distract ይህንን ወደዋለሁ በጣም። እኔ ማበረታታችሁ ምንድን ነው ሀፒ ከቅድም ጀምሮ ነበርክ። ሀፒዬ famous ነው ታውቃላችሁ ነበር። ስለዚህ ከሰኞ እስከ ሰኞ ስልክ ሚዲያ እንጠቀም። ምንም post አታደርጋት ምንም ማለት ነው። ጌታዬ ለምሳክ ነው ሰው ምንድነው የምናደርገው guys? ጸጋ የሚለውን ነገር እመኑት። ወጣትን እመኑ። ለእግዚአብሔር ጸጋ አሳልፈን እንስጥ። እናቶች፣ አባቶች እባካችሁ ልለመናችሁ፣ የእግዚአብሔር ጸጋ እውነት ነው።
ሱስ ውስጥ ያላችሁ ሰዎች የእግዚአብሔር ጸጋ እውነት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያለበለዚያ ጸጋ ካላመናችሁ አይለወጡማ። እድሜ ብቻ ነው የሚያቆማቸው። ይህን ደግሜ እለዋለሁ። የእግዚአብሔርን ጸጋ ካላመናችሁ እናንተ ስታረጁ እንዳቆማችሁ ኃጢአት ልጆቻችሁ ሲያረጁ ነው የሚያቆሙት። ያለበለዚያ ማቆም አይችሉም። የእግዚአብሔር ጸጋ የሚለውጥ ከሆነ ንገሯቸው። አሁን ከሙታን የተነሳውን የዳዊት ዘር የሆነውን አስበው ብላችሁ መቆለፍ ይችላል። እግዚአብሔር ምስክሬ ነው። ልጄ ላይ የሆነውን ነገር ልንገራችሁ። ሜርሲ ላይ በመንፈስ ቅዱስ ተሞልታ በልሳን ጸለየችና አራት ወጣቶች ልጅ ጭና በልሳን ጸለዩ። ስትመጣ 12 ሰዓት በላይ ነው ስታለቅስ የነበረው። እያለቀሰች መጣ። ምን በላይ ጥሩ ነው። ስሙኝ በደንብ አድርጋችሁ። እያለቀ እያለቀ እማ አልቅሳ አልቅሳ አባ ኃጢአት ሲያስጠላለች። Okay፣ ሲጀመር ጠብሳም ተጠብሳም አታውቅም ልጅ። ስሙኝ በደንብ አድርጋችሁ። To be honest, the most innocent ነገር ናት። ኃጢአት ማለት ትሞል እያለቀሰች ኃጢአት ያስጠላኝ። እኔና እናቷ ተጠቃቀስን። ምን ሰርተሽ ነው ብለን ማለት ነው። አይ ለካ ኃጢአት መስራቱ ብቻ አይደለም፣ ቅድስና ያለ መስራት አይደለም፣ ኃጢአት ሄዶ ያለ መንካት አይደለም። እግዚአብሔርን መፍራት ነው በልብ፣ እግዚአብሔርን መውደድ ነው። እኔ እንዴት ጌታን እንደማ እኔ በጣም ገርሞኝ wow አሁን ኃጢአት አስጠላሽ አልኳት ማለት ለአሊ ማለት ነው። እኔ እኮ በጫት ስም፣ በእርኩሰት ስም፣ በምናምን ስም ተጠምቄ በአብ ወልድ መንፈስ ቅዱስ አይደል? እኔ በሶስቱ አጋንንት ስም በሃይማኖት ስም ተጠምቄ ተጨምቄ ታጥቤ ተስጤ የኃጢአት እንዳለ ያልሰራሁት ኃጢአት የለም። ለእኔ ልጄ ስለ ኃጢአት ትነግረኝ ሳቄ መጣ ማለት ነው። የ12 ዓመት ገዛ የገረመኝ የእግዚአብሔር የጸጋው ጉልበት የቅድስናው የመንፈስ ቅዱስ ኃይል ውስጧ ሲገባ የመጀመሪያ አራት ነገር ልሳን ማናገር ሳይሆን አመፅ አመፅ ነው የሚል ክፋት የዓለምን ጨለማውን ያሳያል። ለዚህ እንዲህ አልኳት፣ ለእናቷ ነገርኳት። እጅ የጃንሽ ጸልይ፣ የእግዚአብሔርን ቃል ክተችባቸው፣ በራሱ ይቀድሳቸዋል። Habit ኣችሁን እንቀይር። ለዚህ ነው ሃይማኖትን መስጠት የሌለብን። ኢየሱስን ሰጥተን ካለብን ጨለማ እንገላገላል። አሜን። እዚህ 7 ዓመት የተገዛው 7 ዓመቱ የቀለለለት እመኝኝ ስለሚወዳት ነው። ኢየሱስን እንወደዋለን። ከዚያ ያቅለሸልሸናል። ሌላው አሜን። ተባረኩ። ሊያ ይቀጥል።
ፓስተር፣ የጌታ ኢየሱስ ይባርክ። የሚደንቅ ነገር ነበር ዛሬም የተማርኩት፣ ከግን በጣም ከትላንትናው ጋር ተያይዞልኛል እና የእግዚአብሔር ቃል የሚታመን ነው። ከምንም ነገር information ከማንኛውም ከምናውቀው ነገር እምነታችን መጀመሪያ ወይንም መነሻ መሆን ያለበት የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሚያውቅ ሰው በእግዚአብሔር ቃል ደግሞ ማመን አለበት። ያ የእግዚአብሔር እውነት እንደሆነ፣ ያ የማይለወጥ እንደሆነ፣ ያ እውነተኛ እንደሆነ በእግዚአብሔር ቃል ማመን መቻል አለብን። ከዛ ላይ በእግዚአብሔር ቃል አምነን በዛ ላይ መቆም ስንጀምር የእግዚአብሔርን ቃል ልናጠና ይገባናል፣ ልናውቀው ይገባናል። የእግዚአብሔርን ቃል ስናውቀው ደግሞ የአስተሳሰብ system ኣችንን መቀየር አለበት። እንዴት እንደምናምን፣ እንዴት operate እንደምናደርግ፣ እንዴት አድርገን ለነገሮች ምላሽ እንደሚኖረን፣ ለህይወት ምላሽ እንደሚኖረን፣ even ለይቅርታ፣ ፍቅር፣ ወንድማማች መዋደድ፣ whatever it is በእግዚአብሔር ቃል ነው ሊሆን የሚገባው። የሚተረጉምልን ወይንም ደግሞ የምንነሳበት ሀሳብ የእግዚአብሔር ቃል ነው መሆን ያለበት የሚል ነገር መጀመሪያ ላይ እሱን እንትን ማድረግ እፈልጋለሁ። ከዛ በኋላ ባመንነው ነገር ሙሉ እምነት እንዲኖረን ያስፈልጋል ብለህ ከጀመርክበት እንጀምራለን ማለት ነው። እና ማወቅ አለብን ጌታ ቸር ነው። ማወቅ አለብን ጌታ ሩህሩህ ነው። ጌታ ከሰው ይልቅ፣ ከማንኛውም ነገር ይልቅ ለሰው ቅርብ መሆኑን፣ ፈራጅ እውነተኛ የልብ ወዳጅ እግዚአብሔር ጌታ መሆኑን ማወቅ መቻል አለብን። የጌታን ቸርነት ማወቅ መቻል አለብን። ምንም ነገር ከማድረጋችን በፊት፣ ምንም ነገር ከማሰባችን በፊት የእግዚአብሔርን ቸርነት እኛ ራሳችን ማወቅ አለብን መጀመሪያ። ከዛ በኋላ ይቅርታ የሚለውን ነገር መስጠት የምንችለው ወይም ደግሞ ለሰዎች ምሕረት ማድረግ የምንችለው ከእግዚአብሔር ቸርነት ተነስተን ነው። የእኛ ፍቅር እንትን የሚባለው test የሚደረገው አልክ ብዙን ስላሉት እነሱ ወደ test ወደሚደረግበት ነገር ስንመጣ የኢየሱስ ክርስቶስን ፍቅር መውደዱ፣ የጌታኛ መውደዱን የታወቀበት ወይንም ደግሞ የተፈተነበት ምልክቱ መስቀል ላይ ነው። መስቀል ላይ ሆኖ የሚያደርጉትን አያውቁም ይቅር በላቸው ያለበት እውቀት ነው እና በቃ ዝም አለ። He didn't respond። ማድረግ ሲችል፣ ሁሉ በእጁ ሆኖ ሳለ፣ ሁሉን ማድረግ ሲችል ከመስቀል እስከ መውረድ እስከ ምድርን መውቀጥ እስከ መቻል ድረስ አቅም ኖሮት ግን ያለው ነገር ምንድን ነው? ዝም፣ ጸጥ አለ። እና ፈተና ሲመጣ ነው የእኛ ነገር የሚታወቀው። የእኛ ነገር መውደዳችን የሚታወቀው፣ ጌታን ማወቃችን የሚታወቀው challenge ሲመጣ፣ ስንፈተን የዛን ጊዜ ማንነታችን ይታወቃል። ከዛ ለአንድ ነገር በጣም ያልከው ነገር ልቤ ውስጥ በጣም የቀረ ነገር ምንድን ነው? እግዚአብሔር ቅዱስ ነው። ድምፁ ቅዱስ ነው፣ ንጹህ ነው። ስለዚህ የእግዚአብሔር ድምፅ አይደለም ጥያቄ፣ እኛ የምንሰማው ድምፅ ነው ጥያቄ መጠየቅ ያለበት። ምክንያቱም ስለ familiar spirit አወራ፣ ስለ ልምምድ። አሁን ይህም ተመልሶ የሚመጣው ምንድን ነው? ከእግዚአብሔር እውቀት ጋር፣ ከእግዚአብሔር ቃል ጋር ያለን እውቀት ነው ተመልሶ የሚመጣው ችግር ውስጥ የሚከተን ማለት ነው። ስለዚህ pure የሆነውን የእግዚአብሔርን ድምፅ ለመስማት የሚያስፈልግ ነገር አለ። በእግዚአብሔር ፊት መቆየት። በእግዚአብሔር ፊት ያቺ ሴት በቃ ሊፈረድባት ይዘዋታል። Evidence አለ፣ ሁሉ ነገር አለ። ይዘዋታል፣ ቀርበዋል። አላማቸው ብዙ ቢሆንም አሁን ቅድም ያልከው ነገር አለ። ሶስት አይነት ሀሳብ ነበራቸው። አንዱ እሱን ማስጠለፍ ነው፣ ሌላ እሷን መግደል ነው ምናምንና reason ኦች አሏቸው። ይዘው የመጡበት ምክንያት አላቸው። እሱን corner ለማስነካት ነው እንጂ እሷን እዛው እንደፈረዱበት እንደያዟት ወደ ፍርድ ማቅረብ አቅቷቸው አይደለም። ግን ሊይዙት መጡ። ፈተና ውስጥ ሊከቱት መጡ። እነሱ ማድረግ መስቀል ላይ እንዲሰቀል ለማድረግ ከሚሄዱት አጭር አቋራጭ መንገድ መጠቀማቸው ነው። ከሮማን ጋር ላይ አያይዙት ነው። ስለዚህ መጡ፣ እንትን አደረጓት፣ አቀረቧት። አሁን በቃ አሁን አንተ የሙሴን ሕግ የምር የምታውቅ ከሆነ ና አሁን ይዘናታል፣ evidence አለን፣ ሰውየውም አለ፣ ሁኔታውም አለ፣ አይተናል፣ ይዘናል፣ ያለን አለ አሉና ይዘዋት መጡ። ይዘዋት መጡና አሁን በቃ በሉ እንግዲህ አሉ፣ በል እንግዲህ አሉ ማለት ነው። ጌታ አንድ ነገር ነው ያደረገው። የቃሉን ብርሃን አበራ። የእግዚአብሔር ቃል በራ። ሲበራ ምንድን ነው ዋና የሚያሳየው? የራስን ማንነት ነው መጀመሪያ የሚያሳየው። ስለዚህ ምን አሉ? ድንጋያቸውን እየጣሉ አንድ ባንድ ውልቅ ብለው ሄዱ። ሴትዮዋ ያደረገችው ጥበብ ምንድን ነው? ቆየች፣ እሱ ሚላትን ለመስማት ቆየች፣ ተቀመጠች። በእግዚአብሔር እውቀት ውስጥ በዛ ብርሃን ውስጥ ራሷን ይዛ ቆየች። ስለዚህ ምን አደረገ? የእግዚአብሔር እውቀት የእግዚአብሔር ብርሃን አንድ ነገር ተናገራት። እኔም አልፈርድብሽም፣ ሁለተኛ ደግመሽ ግን ኃጢአትን አታድርጊ። Just released her፣ ተለቀቀች። እግዚአብሔር የተባረከ ይሁን። ስለዚህ እኛን ነፃ ሊያወጣን የሚችለው በእግዚአብሔር ፊት መቆየት ነው። አሁን ቅድም ስለ social media ብዙ ነገር ብለናል። ስለ ብዙ ሀሳባችንን ስለሚወስዱ ነገሮች ብዙ ብለናል። ስለ ህይወት አውርተናል። ስለ ሀሳብ አውርተናል። Especially አሁን ስለ ቲክቶክ አንዱ ሳይንቲስቶች ያጠኑት ነገር ምንድነው? Attention span የሚባል ነገር አለ። እሱን ነው attack የሚያደርገው። Attention ለረጅም ሰዓት ብዙ አንድ ነገር ላይ መቆየት እንዳንችል ነው brain ኣችን ላይ እንዲሰራ ተደርጎ እንትን ያለው ቲክቶክ እና መቆየት መቻለን ነው attack የሚያደርገው ማለት ነው social media ራሱ። እና ይህ scientifically የተጠና ነገር ነው። Can go ahead and search ታገኙታላችሁ።
እና አንዱ የሚያደርገው ነገር ይሄ 1 minute ነው አይደል? እንትናችን 1 minute እንኳን አንድ ቪዲዮ ላይ መቆየት አንችልም። አስተውላችሁ ከሆነ ሰውየው አፉን ሲከፍት ካላማረን swipe ነው የምናደርገው። እና ያ ምንድነው attention span ነው attack የሚያደርገው ማለት ነው። እንደዚህ አይነት especially ቲክቶክ። እና ስለዚህ አንደኛ አምራች እንዳንሆን ያ እንትን አለ፣ ያ attack አለ already social media ላይ የተደረገ ነገር። አሁን የእግዚአብሔር ቃል ላይ መቆየት፣ እግዚአብሔር እስከሚናገር ድረስ መጠበቅ፣ እግዚአብሔር ምላሽ እስኪሰጠን ድረስ መቆየት በእግዚአብሔር ፊት የሚለው ነገር ኢየሱስ ራሱ እች ሴትዮ የተጠቀመችበትን method ራሱ ብናይ አሁን ፓስተርዬ እንዳስተማረን በእግዚአብሔር ፊት ቆየች፣ ተቀመጠች፣ ቁጭ አለች፣ ቆመች እዛው እስኪለቃት ድረስ። ስለዚህ በእግዚአብሔር ፊት መቆየት ያለብን ጸሎት ርዕስ ስላለን ጌታ ሆይ እንደዚህ ይቅር በለኝ ማረኝ ብለን ተነስተን ጸልያለሁ ብለን የምንለውን ነገር ራሱ ጥያቄ ውስጥ ይከተዋል ማለት ነው። ጌታ ሆይ እንደዚህ ተፈጥሯል፣ ይኸው ታያለህ ምናምን እኛ እናወራና ተነስተን እንሄዳለን። ያ አያስፈልገንም ራሱ መንበርከክ። እግዚአብሔር በቃ ራሱ የሚያውቅ አምላክ ነው። የሚያስፈልገንን ነገር ሳንጠይቀው የሚሰጠን አምላክ ነው በባህሪ። We don't need to ያንን ማድረግ ራሱ አይጠበቅብንም። ግን የሚያስፈልገው ነገር ምንድን ነው? ዋናው ጌታን የሚወድ ሰው ባህሪው ምንድን ነው ብለሃል አንተ ራስህ እዚህ ጋር ስትናገር ያዳምጣል ድምፁ። አያችሁ፣ ቅዱስ የሆነ ሰው፣ በእግዚአብሔር የተጠራ ሰው ኃጢአትን already እንትን ያደረገ ሰው ነው አይደለ? Even ኃጢአትን ትተን እንኳን በመልካም ሀሳቦች መካከል እንኳን የእግዚአብሔር ሀሳብን መምረጥ መቻል የሚል ሌላ እድገት አለ። ሌላ እድገት አለ። በመልካም ሀሳቦች መካከል ሰዎችን በመጎብኘት እንኳን ሊሆን ይችላል። በጎ ነገርን በማድረግ እጆቻችንን እንኳን stretch በማድረግ መካከል ሊሆን ይችላል። ከዛ ውስጥ እንኳን የእግዚአብሔርን ሀሳብ መለየት የሚባል ነገር አለ። ሌላ level ነው እግዚአብሔር ሊያስተምረን የሚፈልገው። እንትን ብቻ አይደለም። ይሄ በኃጢአትና በእንትን በጽድቅ መካከል ምናምን ብቻ አይደለም። በመልካም ሀሳቦች እንኳን መካከል የእግዚአብሔርን ምክር እንድንጠይቅ አንድ ሌላ stage ነው ማለት ነው። ሌላ እድገት ነው እግዚአብሔር ከኛ የሚፈልገው። እና እሱን ነበር እያስተዋልኩ ያለው። በቃ ወደ ጸጋው ዙፋን ፊት በእምነት እንቅረብ የሚለው ሀሳብ እኔ ዛሬ ነው የበራልኝ። በቃ በዛ ሀሳብ ውስጥ፣ በዛ በእግዚአብሔር ምክር ውስጥ መቆየት፣ መቀመጥ፣ በጸጋው ዙፋን ፊት መቆየት በሚያድነው ያ እኮ ሀሳባችን ራሱ እንኳን እንትን የሚያደርግልን የሚፈውስልን እንኳን የጸጋው ነው። ሰዎችን በጸጋው ውስጥ ነው እንድናይ ነው። ሀሳቦችን በጸጋ ውስጥ እንድናይ ነው። እና it is powerful, to be honest, በጣም powerful ነው። እግዚአብሔር ይመስገን። በቃ ነፃነት የሚገኝበት፣ ምክር የሚገኝበት፣ ተግሳጽ የሚገኝበት፣ መጽናናት የሚገኝበት፣ ርኅራሄ የሚገኝበት የእግዚአብሔር የጸጋው ዙፋን ነው። እና guys ይቅርታ፣ baby ሽ ይቅርታ እንዴ። እና ያንን ነው የተማርኩት ፓስተርዬ። በጸጋው ዙፋን ፊት በእምነት እንቅረብ። ሁሉ ነገራችንን ወደ ብርሃን እንዲለቀቅበት የሚያደርግ ቦታ ያ ነው። በቃል ውስጥ እንቆይ፣ በጸሎት ውስጥ እንቆይ፣ በአምልኮ ውስጥ እንቆይ፣ በእግዚአብሔር ባለበት እንቆይ። ያንን ነው ማለት የምወደው። ብሩካን ናችሁ፣ ወዳችኋለሁ።
ልዬ፣ ትላንትና the real encounter ነው ያገኘሽ።
እውነት ነው።
Just
Amazing. አሜን።
You're back.
አሜን። Yes. ሃሌሉያ። አሜን።
ለጸጋው ክብር ይሁን።
አሜን።
ለጸጋው ክብር አይ ኦን ምናምን just your face is glowing በጣም።
አሜን።
On ምናምን የሚገርም ነው። ጌታን የሚገርም ነው። You're back.
አሜን።
I'm proud of you.
Thank you.
I'm proud of you. እግዚአብሔር በጣም እንደሚሰራ እና ይህንን ነው የሚፈልገው። በቃ እኔ ቃሉን አይደለም አንቺን እየሰማው ነበር።
አሜን።
It's so amazing. We love you. We're proud of you.
Love you guys.
ሪቾ።
የአርፋጅ ነው የተቀጣሁት። በጣም ነው የምወዳችሁ ታውቃላችሁ። Body of Christ በጣም family ዎቼ ናችሁ። በጣም ነው የምወዳችሁ። ቃልዬ ደግሞ ዛሬ እዚህ ስላለ በጣም ደስ ብሎኛል። ግን አኩርፌዋለሁኝ። ግን ዛሬ ምህረት አድርጌለታለሁ ከተማርነው ትምህርት እና በጣም ደስ ብሎኛል። ፓስተር ጌታ ይባረክ። ስለ እምነት ስትናገር እግዚአብሔር ላይ ስለማኩረፍ፣ አኩርፈን በጸሎት ከተሰወርን እንበረታለን። አኩርፈን ግን በዛው ጸጥ ብለን ከቀረ እየራቅን፣ ከፍቅሩ እየራቅን፣ ከህልውናው እየወጣን እንሄዳለን እና ይሄ በጣም ትልቅ message ነው። አንዳንድ ጊዜ ሰዎች ልናኮርፍ እንችላለን። እግዚአብሔርን ማኩረፍ ግን ጉዳቱ ለኛ ነው። እሱ አባት ነው። ብናኮርፍ እኛን የምንጎዳው፣ ስንመለስ ይመልሰናል። ግን ሁኔታዎች ባይመለሱ፣ ምክንያቱም እግዚአብሔርን የምናምነው ስለሚበላና ስለሚጠጣ አይደለም፣ ዘላለም ስለተሰጠን ነው። ግን ሁኔታው አንዳንዴ ይመጣና ልክ እሱን ሁሉ ያስረስሃል። መጠንከር ነው ያለብን፣ በእምነት መጽናት ነው ያለብን እና ያለ እምነት አንደኛ እግዚአብሔርን ደስ ማሰኘት አንችልም። ስለዚህ እምነት እግዚአብሔር እንዳለ አድርገን ማመን፣ መጽሐፉን እመኑ ስትለን ነበር እና መጽሐፍ ቅዱስ fiction አይደለም፣ የእግዚአብሔር እስትንፋስ ያለበት መጽሐፍ፣ ህይወትን የሚሰጥ መጽሐፍ። እግዚአብሔርን የምናውቀው በቃል ውስጥ ነው። ስለዚህ መቼም 2000 አሁን ከ2024 በፊት ኢየሱስን ማንም አላየውም። ኢየሱስን ያየነው በመንፈስ ቅዱስ አማካኝነት ይህ መጽሐፍ ስለተጻፈ ልክ ኢየሱስን እንደዳሰስነው፣ አብረነው እንደበላን፣ ልክ በቃ አብረነው እንደወጣን እንደገባን፣ በቃ በመርከቡ ላይ ሲናወጡ ጴጥሮስ ልምጣ ዘዘይ ሲለው አንዳንዴ አብረን እንዳለን ሁሉ ይሰማናል። ያ እንዲሆን ያደረገው ምንድነው? መጽሐፍ ቅዱስን ስናነበው ነው። ድንጋዩን ልባችንን መለወጥ የቻለው ይህ መጽሐፍ የእግዚአብሔርን ቃል ስናነበው ድንጋዩ ልብ ሰው አይለወጥም። እንዴት ይሄ ሰው የምንለው ልክ የእግዚአብሔርን ቃል ሲሰማ ይቀየራል። ለጌታ ልቡን አሳልፎ ይሰጣል። ምክንያቱም የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ ነው እንጂ ሌሎች መጽሐፍ አንብበናቸው እኮ ታሪካቸውን እናውቃለን፣ ወይ depression ውስጥ ይከቱናል፣ ወይም ደግሞ የሆነ ነገር እንማርባቸዋለን እንጂ ህይወታችንን መለወጥ ግን አይችሉም። ይሄ መጽሐፍ ግን የኔን ህይወት ለውጧል፣ የእናንተን ሁሉ ህይወት ለውጧል። ደግሞም የሚሰሙትን ሁሉ ህይወት እየለወጠ ወደ ክርስቶስ ሙላት ያሳድገናል፣ የመንግስቱ ወራሽ እንሆናለን ማለት ነው። እና ይሄ መጽሐፍ እንደ ተራ መጽሐፍ እንዳናየው መጽሐፉን መውደድ አለብን። መጽሐፍ ቅዱስን ስንወደው እግዚአብሔር እናውቃለን። መቼም እግዚአብሔር ትልቅ ስለሆነ አውቀን አንጨርሰውም። ባወቅነው ልክ ግን እንወደዋለን፣ እንኖርለታለን፣ እንታዘዘዋለን፣ ፍቃዱን እንፈጽማለን። ስለዚህ እግዚአብሔር በዚህ ይርዳንና እምነት ያው እንግዲህ እግዚአብሔር ምንም ምድር ላይ ምንም አልነበረም። እንደው ስለ እምነት አባቶች ስናወራ አብርሃም እንግዲህ በእምነት ውጣ ሲለው ተከትሎ ወጣ። ኖህ በዛ አስቸጋሪ ህይወት 300 ዓመት፣ በቃ 120 ዓመት፣ 120 ዓመት መርከብ የሰራው አስቸጋሪ ሁኔታ ውስጥ ተቀምጦ ነው። ግን ምን አለ? እግዚአብሔርን አምኖት ነበረ። በእምነትም ከጥፋት ውሃ ድኗል። የሙሴ ወላጆች በቃ ሙሴን እኮ በቃ እግዚአብሔር በሱ ላይ ያለውን ዓላማ እናቱ እንኳ ባታውቅ፣ በጊዜው ባትረዳ፣ ግን እግዚአብሔር ሙሴን እንዲድን ሙሴም ደግሞ ከህዝቡ ጋር መከራ መቀበል አመነ። የፈርዖንን ግብዣ እምቢ ብሎ ወጣ። እምነት እንደዚህ ያደርጋል። ስለዚህ አሁንም እኛ በዚህ ዘመን ላለነው ክርስቲያኖች እምነት በአስቸጋሪ ሁኔታ ውስጥ ስናልፍ ምን ያጠነክረናል፣ ያበረታናል። ታሪክ ዕብራውያን 11 ላይ ያሉትን ሰዎች እኮ የእምነት አባቶች ስናነባቸው እንደ fiction ሳይሆን ከእነሱ ምሳሌ መከራቸውንም ጽናታቸውንም እምነታቸውንም ወስደን እኛም ደግሞ ለትምህርታችን ስለተጻፈ በዛ መኖር አለብን። ሁኔታ አለ፣ ችግር አለ፣ የሚያናውጥ ነገር አለ፣ ተስፋ የሚያስቆርጥ ነገር አለ። በጣም ነው ያለው። ግን ክርስቶስን በመከተል ግን እናርፋለን። እረፍት ያለው በዛ ውስጥ ነው። ስለዚህ የምናምነው ለምንድን ነው?
በየትኛውም ችግር ቢያጋጥመን በእግዚአብሔር ላይ መደገፍ። ሰው እንኳ አይዟችሁ ሲለን እኮ ሀሴት እናደርጋለን። Wow፣ እንትና እኮ አይዞሽ አለኝ። አንዳንድ ሰው በጣም ሲደውልላችሁ ልባቸው ያርፋል። ታዲያ እግዚአብሔር የተናገረንስ፣ እግዚአብሔርስ በሱ በማመን ማረፍ አለና እምነት በጣም አስፈላጊ ነው። ልናምነው ይገባል። ልዩነታችንም እምነታችን ነው። በክርስቶስ ላይ ያለን እምነት ነው። ሌላው ማለት ጌታ ኢየሱስ ፍቃዱን ስለማድረግ ስታወራ ነፃ የወጣ ሰው፣ በክርስቶስ አምኖ የዳነ ሰው በቃ የፍቃዳችንን ሳይሆን ፍቃዱን ነው የምናደርገው። ደስ የሚለንን ሳይሆን የሚያስደስተውን ነው የምናደርገው። ምክንያቱም ሁሉን ጥለን ነው የተከተልነው። በቃ ጌታ ኢየሱስ ክርስቶስ እንዲህ አላቸው ሉቃስ 9:23 ላይ። እኔ በጣም እሱ ለደቀ መዛሙርቶች የተናገረው ለሁሉም እንዲህ አላቸው ነው የሚለው። ከኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ዕለት ዕለት ተሸክሞ ይከተለኝ አለ። ስለዚህ ያው ለሁሉም ነው፣ በቃ ለአገልጋይ አይል ለተገልጋይ አይልም። ሁሉም በክርስቶስ ያመነ ሰው መስቀሉን ተሸክሞ ዕለት ዕለት ይከተለዋል። ስለዚህ ዕለት ዕለት ደግሞ ስንከተል መቀደስ በዛ ውስጥ አለ። ኃጢአትን መጥላት በዛ ውስጥ አለ። በቃ የእግዚአብሔርን ፈቃዱ ማድረግ በዛ ውስጥ አለ። መስቀሉን ተሸክመን ወደኋላ ማየት የለብንም። ስለዚህ።